አላለም። ስልጣን በፈለገ ዛሬ እናንተ የምትንበጣረሩበት ስልጣን በፈለገ ምንድን ቸግሮት ነው? ህወሓት ሳትፈልገው ቀርታ መሰለህ እስር ቤት ስትሰባብረው የኖረችው መሰላችሁ እንዴ? አይደለም። ለመብት ስለቆመ ለመብት አትቁሙ ነው በቃ። እስክንድር ስልጣን ፈልግ ያለውኝና ስጡኝ አላላችሁም። ሲጀመር እኔ እንጃ፣ እኔ እንደናንተ ያለ ጋ ስልጣንስ ይዞ ቁጭ ብሎ መነጋገር እንዴት ነው የሚቻለው? እስክንድር ስልጣን ፈላጊ ሰው አይደለም። እኔ ከምረዳው አይደለም። ስልጣን ፍለጋ ባላደራ ማለት በራሱም በራሱ ጊዜ ሾመ። አንተ ስለ ኦሮሚያ ስትታገል፣ አንተ ስለ አማራ ስትታገል፣ አንተ ስለ ትግራይ ስትታገል ዘረኝነት ያልተባለ፣ ስልጣን ፈልጎ ነው ያልተባለ፣ ስለ አዲስ አበባነት ሲታገል ዘረኝነት ነው ወይም ደግሞ አንድ የአማራን በቃ ምክንያቱም አማርኛ ቋንቋ ስለሚናገር ከአማራ ማህበረሰብ ስለመጣ ብቻ አማራን የበላይነት ሊያመጣ ነው ብላችሁ ነው እኮ በቃ እሪ የምትሉት። አይደለም። ስለ አዲስ አበባ ጥቅም ነው እየተከራከረ ያለው አይደለም። ስለ አዲስ አበባ ጥቅም ነው እየተናገረ ያለው። የአዲስ አበባ ህዝብ ሁላችንም አንድ ላይ እንቁም ነው ያለው። የአዲስ አበባ ህዝብ በራሱ በራሱ በመረጠው ይተዳደር ነው ያለው እስክንድር። ከዛ ውጭ ሌላ አማራጭ የለውም፣ ፍላጎቱም አይደለም። እስክንድር ዛሬ የአዲስ አበባ ህዝብ አደጋ ላይ ወደቀ የሚል እንጂ መጀመሪያ መነሻው እኮ እናንተ በተለይ ሙስሊም ሆናችሁ እዚህ ጋር የባለጌ የምትሳደቡት ሰዎች አንድ ነገር ልንገራችሁ። እናንተ ለቅልቁ፣ እኔ ግን አፉ አልላችሁም። ይሄ ብልግናችሁን፣ ይሄ ጓዳ የምትሰሩትን እዛው ተጨማለቁ። ለእኔ ለሙዬ በፍጹም ስለማይሰራ ማለት ነው። እና ወደዛ ዘወር በሉልኝ፣ አያገባኝም። እና እስክንድር በአዲስ አበባ አይደለም ሊታጠር የነበረ፣ እሱ ሲታገል የነበረ ስለ ሰው ልጅ ነው። ስለ ሰው ልጅ ማለት ነው። የሰው ልጅ በቃ ሁሉም free ሆኖ መኖር አለበት የሚል ነው። Free ሀገር ላይ፣ ዲሞክራሲ ያለባት ሀገር ላይ ተቀምጣችሁ ሀገርን ለመጨቆን መስራት ከባድ እኮ ነው። እያደረጋችሁት ያላችሁን ነገር እኮ እጅግ ያስጸይፋል፣ ያስጠላልም። እና ማድረግ ካለብን፣ እውነቱን ለመናገር ማድረግ ካለብን እኔ ወቀሳዬ ዶክተር አብይ ነው እምወቅሰው፣ ዶክተር አብይ ነው። የያዘው ስራ እሱ ነው የሚመራው። ኦዴፓን የሚመራው እሱ እስከሆነ ድረስ የኦዴፓ ሰዎች እየወጡ አደባባይ ላይ እየወጡ ወገኔን ሊሰድቡት አይገባም። ነፍጠኛ ማለት ኦሮሞ፣ አማራ፣ ትግሬ፣ ሶማሌ፣ አፋር ሁሉም ነው። በነፍጥ ነው ያቺን ሀገር በነፍጥ ነው ጣሊያንን ያባረረው፣ በነፍጥ ነው። ነፍጥ ባይኖርህ፣ ነፍጥ ባታነሳ ጣሊያን ዛሬ ቹቹ ማንቾ ያደርግህ ነበር። በነፍጥ ነው ያባረራቸው። ከዛም ወደዚህ ደግሞ በነበሩ በሀገራዊ ችግሮች፣ እኔ እርግጥ አገር ላይ አገር ለሀገር ለሚደረጉ ትግሎች ትግል አልለውም። እርስ በርስ የሚባላ፣ እርስ በርስ የሚያጋድለንን ነገር ቁጭ ብለን የመነጋገር እንጂ በመገዳደል አላምንበትም። ወንድሙን ወንድሙ ገሎ ወደ ስልጣን የሚመጣው ነገር አደጋ ስላለው ጥሩም ስላላደለ ወንድምህን ነው የምትገለው፣ የገዛ ወገንህን ነው የምትገለው። እርስ በርስ እኮ ነው። ግን ከውጭ ዓለማቶች እስከ ዛሬ ከጣሊያን ለተደረገው አዎ በነፍጥ ነው። ነፍጠኛ ለተባለው ግን እኔ እንደ አማራ ነፍጠኛ ነኝ፣ ነፍጠኛ ነኝ። ከነፍጠኞች ቤተሰብ ነው የመጣሁት። በቃ ነፍጥ ነው። ነፍጥ ደግሞ አያሳፍርም። ለኢትዮጵያን በሙሉ ነፍጥ አያሳፍርም። ስለዚህ እሱ ኦዴፓ የሚመራው ድርጅት የሚመራው ዶክተር አብይ ነው። ዶክተር አብይ ደግሞ ያን ድርጅት ምንም ስህተቶች ካሉበት ሊያስተካክል ይገባል እንጂ ዶክተር አብይ normally ነው። ዶክተር አብይ እኮ ጥፋት የለበትም። ምክንያቱም እነ ጆሀር እየዘወሩት ስለሆነ ነው። እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። ዶክተር አብይ ለነ ጀዋር መሐመድ እንኩ ዝለሉ፣ ቦታውም ይሄው እንደፈለጋችሁ እንደፈለጋችሁ ብሎ ፈቅዶ እስክንድር ነጋን የሚያሰቃይበት፣ ሌሎቻችን ወንድሞቻችን አዲስ አበባ ላይ የታሰሩ ሰዎች እንዴ በባህር ዳሩ ግድያ ሰበብ እነ ኤልያስ ገብሩ ምንም በማያደርጉት፣ ምንም ባላጠፉት ኤልያስ ገብሩ ጋር እኔ በጣም ነው የማዝነው፣ በጣም ነው የማዝነው። እኔ ዶክተር አብይ ስርዓትህን እውነት ነው የምልህ፣ እናዝንብሃለን፣ እናዝንብሃለን። እኔ ለነ አምባቸው ተቆርቋሪ ነኝ። እኔ በጣም ማዝነው ለናምባቸው ልንገራችሁ፣ ከወንድሜ ከሟቹ ወንድሜ በላይ ለናምባቸው አዝናለሁ። ሁልጊዜም ሀዘን ከወዴ ነው ያለው። ነገር ግን የምነግርህ የምናገረው እነ ኤልያስ ገብሩ አይደለም፣ ኤልያስ እንደዛ አይነት ውስጥ ነገር ሊኖር ሰላምታው ብቻ ይበቃችኋል። እኔ አይደለሁም፣ ፖለቲከኞች ይናገሩለት ስለ ኤልያስ፣ ሰላምታው ብቻ ይበቃችኋል። የማታውቁት ለማወቅ እድሉን አላህ ይስጣችሁ። በዛች ሰበብ ተደርጎ እየታሰረ ማስተካከል ያለበት እሱ ነው። መንግስቱን እየመራው ያለውን ድርጅት ማስተካከል ያለበት እሱ ነው። ጥፋት አለ ከተባለ ምንድነው ሰብስቦ መናገር አለበት። እየዘለለ ይሄ ጉራ፣ እኔ ለጉራማ አንድ ጉድ አልለቀቅላችሁም እንዴ? ምን አለ ጉረኞች ሜዳ ላይ ወጥታችሁ ብንለያይ ብንገናኝ ማለት ነው። ጉረኛ ጉረኛውን አንድ ላይ ሰብስቦ ማለት ነው ከሁሉም ብሔር። የኢትዮጵያን ምስኪኑ ህዝብ ግን በእናንተ መረበሽ የለበትም። ምስኪኑን ህዝብ በቃ። እና ይህንን ይመስላል መልእክቴን ለማለት ነው። ዛሬ ያየነው የአባገዳ ሽልማት አለማት የአባገዳ ሽልማት አስመስላችሁታል። ከእናንተ የምንጠብቀው ነገር ስለሆነ ሊያስቆጨን አይገባ አንችልም። ምክንያቱም እኔ የምጠብቀው ይሄን ነው። ከእናንተ መልካምነትን አይደለም የምጠብቀው። ኢትዮጵያ ህዝብ የተሸለመው ዶክተር አብይ ለኢትዮጵያ፣ ኢትዮጵያ ለምትባለው ሀገር እስከሆነ ድረስ ድጋፍም እናድርግ እንቃወመው የኢትዮጵያ ህዝብ ነው። እናንተ ግን ለአንድ አካባቢ ብቻ፣ ለአንድ አካባቢ ብቻ አድርጋችሁ የምታደርጉት እሱን ነው የምታስንቁት እንጂ እሱን አይደለም ከፍ የምታደርጉት። ደራ ደግሞ ለማንም አይጠቅምም። አያችሁ ደራ መጥፎ ነገር እንደሆነ አልጀዚራ አወጣችሁ፣ አልጀዚራ አሰጣችሁ፣ አልጀዚራ ለዓለም አሳወቀችሁ። ይህን ማሰብ አለባችሁ። ይሄንን ግን እያሰባችሁ ነው። ዛሬ በአልጀዚራ ይሄ ተጀምሯል። ነገ ዓለማት ይዘግብልሃል። ሊነጠቅ ይችላል። የተሸለማችሁ ኢትዮጵያ ከፍ ያለችበትን ኢትዮጵያ ልትደቆስበት ትችላለች። እያስወቀሳችሁት ያላችሁት እናንተ ናችሁ። እናንተ ወደ ታች መቀመቅ እየዶላችሁት ነው ያላችሁት። ስለዚህ ማስተካከል ካለብህ ዶክተር አብይ አንተ ነህ። ዛሬ ስልጣኑን በሙሉ እጅህ እስከያዝክ ድረስ ሀገርህን ማስተካከል ያለብህ አንተ ነህ። ድሃ ይሰቃይ። ድሃ ለምን ይሰቃያል? 150፣ እኔ አንድ ነገር ልንገራችሁ። አዲስ አበባ ከተመሰረተች እኮ 150 ዓመት አልሆናትም። አዲስ አበባ ከተመሰረተች 100 ዓመት አልሆናትም ነው። እያነበባችሁ ነው ወይስ አታነቡም? ዝም ብላችሁ ነው? በአቦ ሰጥ አታውሩ፣ በዘፈቀደ አታውሩ። አዲስ አበባ ከተመሰረተች 150 ዓመት አልሆናትም። አይደለም ስርዓት ልታከብሩባት ቀርቶ፣ አይደለም ባህላችሁን ልታስተዋውቁባት ቀርቶ፣ በዛን ጊዜ አዲስ አበባ የለችም፣ የለችም። ከብቶች የሚረባባት፣ ከብት የሚለቀቅባት ምናምን ዝም ብሎ አለ አይደለም ሜዳ ነበረች። ይሄ ነው ታሪክ የሚያስረዳው። በፍጹም የለችም። በዛን ጊዜ በሌለች ነው። ዝም ብላችሁ እንዴት ነው የምታስቡት ወገኖች? እንዴት ነው የምናስበው? ስለዚህ ዶክተር አብይ ሀገርህን ማስተካከል ካለብህ እናንተ ደግሞ እባካችሁ ኢትዮጵያውያን ታግላችኋል፣ ለሀገራችሁ ለፍታችኋል፣ ለሀገራችሁ ሁሉን ነገር አድርጋችኋል። ገንዘባችሁ፣ ጉልበታችሁ፣ ሁሉ ነገራችሁ፣ ጊዜያችሁን አባክናችሁ ኖራችኋል። ዛሬ ከዶክተር አብይ ጎን፣ እኔ የዶክተር አብይ ጎን ነኝ። እኔ ከዶክተር፣ እናንተ ስለ ዶክተር አብይ እኔ ከጎኑ ነኝ ስላላችሁ አይደለም። ትልቁ ለእናንተ ህዝባችሁ ነው። ስልጣኑ የህዝባችሁ፣ ሁሉ ነገራችሁ ህዝባችሁ ነው። ህዝባችሁን እያስከፋችሁ እንዴት ነው እናንተ ከዶክተር አብይ ጎን ነን የምትሉ? ዶክተር አብይን ጫና አድርጋችሁ ዶክተር አብይ ትክክለኛውን መስመር እንዲሄድ ማድረግ ነው የሚገባችሁ ወይስ እኔ ከዶክተር አብይ ነኝ እና በጉራ ብቻ ማለት ነው እኔ ከዶክተር አብይ ጎን ነኝ ስላላችሁ ዶክተር አብይን መልካም ደረጃ ታደርሱታላችሁ? አታደርሱትም። ታስበሉታላችሁ፣ አትጠቅሙትም። እና እንደው እኔ እንጃ፣ እኔ ብዙ ነገር መናገር እችላለሁ፣ ስራ ሰዓት ስላለኝ ነው። እንትናዎች ደግሞ ኢዜማዎች ደግሞ እባካችሁ እባካችሁ ኢትዮጵያ አንድነት ፓርቲ ያለው እስካሁን ድረስ እናንተ ናችሁ። እናንተ እስከሆናችሁ ድረስ ደግሞ የሚመርጣችሁ ህዝብ በእናንተ ማዘን የለበትም። እስከ ዛሬ ያሳዘናችሁት ይበቃል። አሁን ከኢትዮጵያ ህዝብ ጋር ቁሙ። እየተደረገ ያለው ነገር ትክክል አይደለም በሉ። በቃ አይደለም፣ ትክክል አይደለም። የአማራ ህዝብ የኢትዮጵያ ህዝብ ነው። የሶማሌ ህዝብ የኢትዮጵያ ህዝብ ነው። የጉራጌ ህዝብ፣ የኦሮሞ ህዝብ የኢትዮጵያ ህዝብ ነው። በጎን እየነዱ ያሉትን ሰዎች ግን ልትኮረኩሙ ይገባል። እረፉ፣ ቁጭ ብለን እንነጋገር በሉ። መቼም ጥይት እኮ ተኩሱ እያልኳቸው አይደለም። ጥይት ተኩሱ አላልኩም እኔ፣ ግን ቁጭ ብላችሁ ለመነጋገር ያብቃችሁ።
አትፍሯቸው፣ ፈርታችሁም እንደሆነ ማለት ነው። እና እባካችሁ ሁላችሁም ለሆድ አደር አትሁኑ። ወላሂ ሆድ አደር አትሁኑ፣ አትሁኑ፣ ይቅርባችሁ። ምንም አይጠቅማችሁም። ምንም ምንም በቃ እንደው ገንዘብ ከሚሰጡኝ ልንገራችሁ፣ እኔ ለሀገሬን ከምሸጥ ብሞቴ ይሻለኛል። እና ከሚጎዳው ህዝብ ቁሙ። ፍትህ ይኑር፣ ኢትዮጵያ ውስጥ ፍትህ ይኑር። የታሰሩት ያለ አግባብ የታሰሩት ወንድሞቻችን ይፈቱ። አዲስ አበባ ላይ ባላደራ በሚለው ሰበብ የታሰሩት አይደለም የነ ዶክተር አምባቸውን ግድያ ላይ እጃቸው ሊሳተፍበት ቀርቶ፣ እውነቴን ነው የምላችሁ ሰው መግደል የሚመኙ ሰዎች አይደሉም። ፍትህ ለኤርሚያስ አመልጋ። ኢትዮጵያን መርዳት፣ ኢትዮጵያን ወደ መልካም መውሰድ የሚችሉትን እያሰሩ በየቦታው መንገድ የሚዘጉትን እንደፈለጉ የሚያደርጉ ከሆነ ያማል። እና ያልተዘመረለት ያልተነገረለት የፈለገውን በቃ ይሄ ጥፋት አጥፍቷል ለምትሉት ነገር በይቅርታ ህዝቡን ሁሉ ለቃችኋል፣ ለቃችኋል። እሱንም ልቀቁት፣ እሱንም እንድትለቁት እንፈልጋለን። ልቀቁት። ሀገሩን ይጠቅማል። ለሀገሩ የሚሆንን ሰው እያሰራችሁ እናንተ እንደፈለጋችሁ የምትፈነጩባት ሀገር እንድትሆን የሚፈቅድላችሁ ኖር አይመስለኝም። ሁላችንም ግን በመስማማት ሁላችንም አንድ በመሆን ለፍትህ እንቁም። እናንተ ዛሬ ዛሬ የምትንቦረቀቁበት፣ ዛሬ የምትዘሉበት፣ ዛሬ እንደዚህ የምትሉበት ሸሽጉኝ ሸሽጉኝ ይመጣል። እዩት፣ ህወሓቶች ፈነጩ ፈነጩ ፈነጩ፣ ዞረው ሄደው ትግራይ ህዝብ ውስጥ ያንን እኮ የበደሉትን ህዝብ፣ ያንን ምንም ያልካሱትን ህዝብ በስሙ ብቻ ትግራይ ስለሆኑ ሄደው ተሸጉጠው አሁን እዛ መንገድ ቢዘጋ ምን ቢል ምን ቢል በእነሱ ቀቅ ነው። ስለዚህ ይሄንን ነገር ልናስተካክል ይገባል። ሁላችንም አንድ ላይ እንቁም። ምላሳችሁን የምታወጡት አስተዳደጋችሁ ስለሆነ አልፈርድባችሁም። ምላስ ማውጣት ነውር ነው በእኛ ሀገር ኢትዮጵያውያን። እና ለማንኛውም ወዳችኋለሁ። ሁላችንም አሁንም ቢሆን በጋራ እንቁም። ዶክተር አብይን የማስገደዱ ስራ ግን እንቀጥላለን። ለፍትህ ከቆመ ይቆማል። ለፍትህ የማይቆም ከሆነ ይወገዳል። ይወገዳል ስላችሁ መግደል አይደለም። መግደል ስለማልወድ፣ መገዳደል ስለማልወድ ዶክተር አብይ ስልጣኑን ያስረክባል። አዎ ያስረክባል። ህዝባዊ እምቢተኝነት ይቀጣጠላል፣ ያስረክባል። ከቆመ ለህዝቡ አንድ ላይ ከቆመ፣ ህዝቡ ጋር እኩል ከቆመ፣ ህዝቡን ፍትህ የሚያመጣለት ከሆነ ደግሞ እኛም ሌላ እኮ የለንም። እኛም እኮ ሌላ የለንም። ማንም ይምራን አላልንም። እኔ በግሌ ማንም ይምራኝ፣ ማንም ይምራኝ፣ የኢትዮጵያን ህዝብ ብቻ ሰላም ይስጠው። ሰሜን፣ ደቡብ፣ ምዕራብ አንድ ይሁን። ምን አገባኝ? የትም ሄዶ ይስራ። የአማራውም ኦሮሞውም የትም ቦታ ሄዶ ሰው ይስራ። ፈለገበት ወጥቶ ይግባ። ማንም ይምራኝ፣ እኔ ችግር የለብኝም። እኔ ከሌ ዘረኛ ኦሮሞ ስለሆነ ነው ላላችሁት፣ ሚስት እኮ ጉራጌ እንትን አማራ ነች። እናቱ እኮ አማራ ነች። በምን ምክንያት ነው እሱ ኦሮሞ ብቻ ሊሆን የሚችለው? አይችልም። አካሄዱን ብቻ ነው እኔ የምጠላው። የሄደበት መንገድ የኢትዮጵያን ሰላም እያስከበረ ሳይሆን የራሱን ዝና ብቻ የራሱን ስም ብቻ ከፍ ከፍ ከማድረግ ውጭ ለኢትዮጵያ ሕዝብ ለቅሶ፣ ሞት ሞት እንዴ! እሱ ከመጣ ሰዓት ጀምሮ የሞተውን ሰው እስኪ ቁጠሩት፣ የወደመን ንብረት ቁጠሩት። ይሄ በአንድ በኩል ከፍ ተደርጎ የሚታየው ነገር ለአይን እይታ ብቻ ፎቶ እየቀረጹ መልቀቅ ብቻ ሳይሆን የሞተውንና የተጎዳውን በአንድ በኩል አድርጎ ያን በአንድ በኩል ቢደረግ ሚዛኑ ምን ያክል ነው? ምን ያክል ነው? ሰው ሀገር እንደፈለግን እየኖርን፣ ሰው ሀገር እንደ ልባችን እየፈነጠዝን፣ እንደፈለግን እየሮጥን በሀገራችን ላይ አንተ አማራ ስለሆንክ ኦሮሞ አገባም፣ ኦሮሞ ስለሆንክ አማራ አገባም፣ ትግሬ ስለሆንክ አማራ አገባም። ይሄ እኮ ውርደታችን እኮ ነው። ከዚህ በላይ ውርደት ይኖር አይመስለኝም። እና አሁንም ልንገነዘበው ይገባል። አይ እናንተ ምንድነው አህያ ነው ያደረጋችሁ? ወላሂ አህያ አይደለሁም። በጣም ሰው ነኝ፣ ሰው ነኝ። ስለ ሰው ልጅ ያመኛል። የሰው ልጅ ያስጨንቀኛል። ለሰው ልጅ ነው የማስበው። ከዛ ውጭ ሰርቼ ነው። ለማንኛውም ወዳችኋለሁ፣ ሁላችሁንም ወዳችኋለሁ። ተሳዳቢዎቹን ልቦና አንድ ቀን ስለሚሰጣችሁ አላህ ልቦና ይስጣችሁ ነው፣ ሌላ ነገር የለም። አንድ ነገር ደግሞ አንድ እናንተ እባካችሁ እባካችሁ እውነቴን ነው የምላችሁ፣ ተውት። እናንተ ሙስሊም ሆናችሁ እናንተ ጅሎች በቃ ዝም ብሎ አትፈንጥዙ።
አገራችሁን ካልወደዳችሁ ልንገራችሁ፣ ወላሂ እምነታችሁ ይወድማል፣ ይወድማል። አገር ሰላም ካላደለች መስጊድ ሄደህ መስገድ አትችልም። አገር ሰላም ካልሆነች ቤተክርስቲያን ገብተህ መጸለይ አትችልም። ትልቁ ሀገራችሁ ነው ከምንም በላይ። ሀገር ማለት ደግሞ ህዝብ ነው። የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ ካልተስማማ፣ የአማራ ህዝብ ሰላም ካላደለ ኢትዮጵያ ሰላም አይደለም። የኦሮሞ ህዝብ ሰላም ካላደለ የኢትዮጵያ ህዝብ ኢትዮጵያ ሰላም አይደለም። ትግራይ ሰላም ካላደለች የኢትዮጵያ ህዝብ ሰላም አይደለም። እባካችሁ አይምሯችሁን አሰሩት። እና ለማንኛውም እሺ ያኔ አልመልስም። እሺ፣ እና ለማንኛውም ልቦና ይስጣችሁ። ተሳዳቢዎቹም አንድ ቀን አንድ ቀን ገብቷችሁ ስለ ሀገራችሁ ታስባላችሁ ብዬ አስባለሁ። እናንተ ባታስቡ እናንተን እያዩ ልጆቻችሁ መጥፎ ነገር ልጆቻችሁን እያስተማራችሁ ስለሆነ እየቀጠላችሁ ያላችሁት ልቦና ይስጣችሁ፣ አላህ ይመልሳችሁ ነው የምላችሁ። ለማንኛውም በእኔ በኩል በግሌ ተሳዳቢዎችን ልቦና ይስጣችሁ። አብራችሁን ስለነበራችሁ በጣም አመሰግናለሁ። ሀገራችንን ሰላም ያድርግልን። ዘረኝነት ብሔርን መውደድ ከሆነ ቀጥሉበት። ሌላን ለማጥቃት ከሆነ ይውደም። ሌላን ለማጥቃት ከሆነ የምትደራጁት፣ የምትሰባሰቡት፣ ዘረኝነት የምታቀነቅኑት ሌላውን ለማጥፋት ከሆነ ዘረኝነት ይውደም። አይ እኛ የምንጠቀመው ለመሰባሰብ ለመተዋወቅ ነው፣ አላህ እንደሚለው ለመተዋወቅ ነው የምትሉ ከሆነ ለመልካም እሰቡበት፣ ለመልካም ስራ እሰቡበት። ከዛ ውጭ ላለ ነገር ግን እንደፈለጋችሁ እሺ እላታለሁ፣ ሰላም እላታለሁ። በጣም መልካም ሰው ስለሆነች እላታለሁ። እሺ ለማንኛውም አዎ እና መልካም ሆኑ። ወዳችኋለሁ። አገራችንን ሰላም ያድርግልን። ለድል ለጭቁን ህዝብ፣ ለተጨቆነ ህዝብ። የአዲስ አበባ ህዝብ ማለት መላ ኢትዮጵያ ህዝብ ማለት ነው። ድል ለጭቁኑ ህዝብ። በቃ ይሄን ነው የምለው። አላጨበጭብም፣ አላጨበጭብም። ሰደቃ ሰድቆ አበላ ብላችሁ እንትናን ማን ነው ከንቲባውን የአዲስ አበባውን ለምታጨበጭቡለት ሰዎች፣ ቆም ብላችሁ ማሰብ ያቃታችሁ ሰዎች አንድ ቀን ነው የሚገባችሁ። እኔ ልንገራችሁ፣ አዲስ አበባን አሳደጉ፣ አዲስ አበባን እንደዚህ ያደረጉ፣ እንደዚህ ያደረጉ። ህልም ካላቸው፣ ህልም እኔ በራሴ የማስበው ነው። ህልም ካላቸው አዲስ አበባን ለመውሰድ ሀሳብ ካላቸው፣ አዎ በኢትዮጵያዊነት እየጨፈሩ ነው አዲስ አበባን የሚያሳድጓት። አዎ በኢትዮጵያዊነት እየደነሱብህ ነው አዲስ አበባን የሚያሳድጓት። አዲስ አበባን ለወጥን፣ አዲስ አበባን ልጆቹን አስተማርን፣ አዲስ አበባን ይሄን አደረግን እያሉ በእኛ ላይ ጭፈራ የሚጨፍሩት ይሄ ነው፣ ሌላ ነገር አይደለም። አላማ ካላቸው ይሄንን ነው። አላማ ካላቸው እኔ ኦሮሞ ነኝ እያለ አይደለም አንተን የሚነግርህ፣ እኔ ኢትዮጵያ ነኝ እያለ ነው ሀገሪቷን የሚያሳድጋት። ቢያድግ ለሱ ነው የሚጠቅመው እንጂ ለኢትዮጵያ ሕዝብ አይደለም። መጀመሪያ ግን ፍትህ ይቀደም፣ ሁሉም ይሳተፍበት። ጉራጌ እኔ የምለው ጉራጌ ሰው አይደለም እንዴ? ለምን ነው ስልጣን የማይገባው? ወላይታው እንትን አይደለም እንዴ? ለምንድን ነው አዲስ አበባ ላይ ስልጣን የማይገባው? እስኪ ንገሩኝ። አማራን ተውትና ልንገራችሁ እስኪ። ሁሉንም ይገባዋል፣ ሁሉም ይገባዋል። ይህቺ ማታለል ለእኔ ትገባኛለች፣ የሚያታልሏት ነገር ማለት ነው። እውነት ለእውነት ከተቆመ ግን ከሁሉም ኢትዮጵያዊ ስልጣን ሊያገኝ ይገባል። ምክንያቱም አዲስ አበባ ውስጥ ሁሉም ኢትዮጵያዊ ስላለበት ማለት ነው። እና ይቺን ብታገናዝቧት መልካም ይመስለኛል። እኔ ማንም ይሁን አይደለም ለእኔ ትልቅ ፎቅ ቢሰጠኝ፣ ትልቅ ፎቅ ተሰጥቶኝ ያ ፎቅ ላንቺ ነው ብባል ያ ሊደልለኝ አይችልም፣ አይደልለኝም። እውነት ለመናገር ወደኋላ አልልም። በቃ ድለላ አልወድም። የሚደለልን ነገር በፍጹም አልስማማበትም። የኢትዮጵያ ሕዝብ ሁሉም ሁሉም እኩል ስለሆነ አዲስ አበባን ሰላም ያድርግ። አዲስ አበባ ሰላም ማለት ኢትዮጵያ ሰላም ማለት ነው። ወዳችኋለሁ። መልካም ሁኑ። ወደ ስራ ልገባ ነው። መልካም ሁኑልኝ። የምትሰዳደቡትን አላህ አቅል ይስጣችሁ። አቅል ስላጣችሁ ነው። የአቅል መሳት ስለሆነ አቅላችሁን አላህ ይመልሰው ነው የምለው። መልካም ሁኑ። ኢትዮጵያዊነት ከዘር በላይ ነው ይላል አንድ የትግራይ ልጅ አለ። ኢትዮጵያዊነት ከዘር በላይ ነው ይላል። እውነት ነው፣ ከዛም በላይ ነው። እና ሁላችንንም አላህ ይጠብቀን በያለንበት። እናንተ ተረኝነት ስሜት የተሰማችሁ ተረኝነት ለማንም አይጠቅምም። ይቺ ዱንያ እዚች ጋር ላቂ ነች። ይቺ ዱንያ ከምንም አትሄድም። እዚህ መንገድ ላይ የምትቀር ስለሆነች ተረኝነት ስሜታችሁ አላህ ያስወግድላችሁ። ሌላ ምንም አልላችሁም።
ተረኝነት መቼም አልመኝም መቼም። እና ሁላችሁንም ወዳችኋለሁ። ኢትዮጵያችን ለዘላለም ትኑር። የኢትዮጵያ ሕዝብ ሰላሙን ያብዛለት፣ ረሃብን አስወግዶ ኢትዮጵያን ብልጽግናዋን እንመኛለን። ሁላችሁንም ወዳችኋለሁ። መልካም ሁኑ።